በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የሰላም አምላክ ባለብዙ ምሕረት የሆነው ልዑል እግዚአብሔር ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት መዝሙር 26 ቁጥር 14። በዚህ ቃል አብረን እንቆያለን። መልእክቱ ለሌሎችም እንዲደርስ like ና share ማድረግን አትርሱ። Subscribe ያላደረጋችሁና አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ በአክብሮት አሳስባለሁኝ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ ይላል። ለሰው ልጅ ትልቁ የሕይወቱ አለኝታ ተስፋ ነው። ተስፋ ምኞት ብቻ ሳይሆን ዛሬ ላይ ሆነን ነገን በተስፋ ማየት የሚያስችለን ትልቁ ስጦታ ነው። ዛሬ ላይ የጎደለ፣ ያጣነው፣ ያስቆዘመን፣ ተስፋ ቢስ ያደረገን የሚመስለን ነገር ሁሉ ተስፋ የሚባለው ነገር በውስጣችን ካለ ነገን በሩቅ ለማየት የሚያስችለን ትልቁ ስጦታ ተስፋ ነው። ልበ አምላክ ዳዊት እግዚአብሔርን ተስፋ አድርግ ሲል በራሱ ሕይወትም በተስፋ የተሻገረባቸው ያለፈባቸው በርካታ የሕይወት ውጣ ውረዶች እንዳሉ ጭምር እያሳሰበ ነው። በርታ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ አለ። ዳዊት በልዩ ልዩ የፈተና መንገዶች ያለፈ ሰው ነው። ይህንን ደግሞ በሕይወቱ ያውቃል። አሁንም ቢሆን በልዩ ልዩ የልብ ስብራት ውስጥ ያለን ብንኖር ልባችን ሊጸናና ሊበረታ የሚችለው እግዚአብሔርን ተስፋ በማድረግ ነው። በተለያየ ውጣ ውረድ ውስጥ ያለን ብንኖር ይህንን ቃል በልባችን ውስጥ ልንይዘው ይገባል። በልዩ ልዩ ተስፋ ቢስ የሚያደርጉ ነገሮች ውስጥ ብንኖር በእንዲህ አይነት ሁኔታ ያለፉ ብዙ ሰዎች እንዳሉ እያሰብን ዛሬም እኔና እናንተ ከባባድ ከባባድ በሚመስሉ ፈተናዎች ውስጥ እንኳ ብንሆን እግዚአብሔርን ተስፋ ካደረግን ማለፍ እንደሚቻል በእምነት ጭምር ልናስታውስ ያስፈልጋል። በተለያየ ፈተና ውስጥ በተለያየ ልብ ስብራት ውስጥ ካለፉ በርካታ ሰዎች መካከል ሐና የተባለችው የሳሙኤል እናት ልትጠቀስ ትችላለች። ይህቺ ሴት ብቻዋን በብዙ ሸክም ውስጥ በብዙ ተስፋ የሚያስቆርጥ በሚመስል መንገድ ውስጥ እያለፈች ነገር ግን በአምላኳ ፊት አምርራ በማልቀስ በጽናት በመቆም ልቅሷ በእግዚአብሔር ፊት ደርሶ መልስ እስኪያስገኝላት ድረስ በጸሎት ሆና በእንባ ሆና ለአንዳንዶች ብቻዋን የምታወራ እብድ እስኪመስላቸው ድረስ የስቃይን ገፈት ቀማሽ የነበረች ነገር ግን በጽናት ቆማ በአምላኳ በእግዚአብሔር ፊት በጽናት ቆማ በጸሎት ጭምር ቆማ መልሷን የተቀበለች ሴት ናት። ስለዚህ ይህቺ ሴት በብዙ ተስፋ ካለፈች በኋላ እግዚአብሔር የሆነላትን በምስጋናና በጸሎት ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ በማለት እግዚአብሔርን በምስጋና ከፍ ያደረገች ሴት ናት። እግዚአብሔርን ተስፋ የሚያደርግ ሰው መጨረሻው ይኸው ነው። ነቢዩ ኤርምያስ ሰቆቃወ ኤርምያስ በተባለ መጽሐፉ ላይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ሲል ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ የተናገረውን እናገኛለን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው አለ። ሰቆቃወ ኤርምያስ ማለት የእስራኤላውያንን የምርኮ ዘመን የስቃይ፣ የለቅሶ፣ የዋይታ፣ የሙሾ ነገር የሚያወሳ መጽሐፍ ነው። እንደዛም ሆኖ በዚያ የስቃይ፣ የለቅሶ፣ የሐዘን፣ የዋይታ ዘመን ውስጥ ሆኖ ነቢዩ ኤርምያስ ሰው ዝም ብሎ አለ እግዚአብሔርን ተስፋ ቢያደርግ መልካም ነው። ዛሬም ወገኖቼ ተስፋ የሚያስቆርጠን በሚመስለን በማንኛቸውም ነገሮች ሁሉ እግዚአብሔርን ተስፋ ማድረግ ምን ያህል መልካም እንደሆነ ልብ ልንል ያስፈልጋል። እግዚአብሔርን ተስፋ የሚያደርጉ አያፍሩም ተብሎ ነው የተጻፈው። አንተን ተስፋ የሚያደርጉ አያፍሩም ይላል የእግዚአብሔር ቃል። አንተን ተስፋ የሚያደርጉ አያፍሩም። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ፣ በድንጋይ ላይ ከፍ አደረከኝ አለ ዳዊት። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ፣ ወደ አንተ እጮኻለሁ፣ በድንጋይ ላይ ከፍ ከፍ አደረከኝ አለ። በማይናወጥ አለት ላይ ከፍ ከፍ አደረከኝ። መዝሙር 60 ቁጥር 2 ላይ እንደዚሁም 61 10 ላይ አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት፣ ባለጠግነት ቢበዛ ልባችሁ አይኩራ ይላል። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት፣ ባለጠግነት ቢበዛ ልባችሁ አይኩራ። የሰው ልጅ የሚኩራራባቸው በርካታ ነገሮች አሉ። ከነዚህ መካከል አንዱ አዎ ባለጠግነት ሊሆን ይችላል ላላስተዋለ ሰው። ዳዊት ግን ይህንን ዝማሬ በአምላኩ በእግዚአብሔር ፊት አቀረበ። የሰው ልጅ አለኝ በሚለው ነገር መኩራራትን ስለሚወድ እግዚአብሔርን ተስፋ ማድረግ ምን ያህል መልካም እንደሆነ ዳዊት በመዝሙሩ ይህንን ይናገራል። እንደሚታወቀው ዳዊት ንጉሥ ነው። ነገር ግን አለኝ ከሚለው በንግስናው በሌሎችም አለኝ ከሚላቸው ነገሮች ከመኩራራት ይልቅ እግዚአብሔርን ተስፋ ማድረግ እንደሚበልጥ በመዝሙሩ ይመሰክራል። ለዚህም ነው ልቤን ደስ አለው፣ ምላሴም ሐሴት አደረገች፣ ስጋዬም ደግሞ በተስፋ ታድራለች ያለው። ስጋዬም ደግሞ በተስፋ ታድራለች። ተስፋ ትልቁ ነገር እንደሆነ መዝሙር 15 ቁጥር 9 ላይ ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች አለ፣ ስጋዬ ደግሞ በተስፋ ታድራለች። በተስፋ ማደር የእግዚአብሔር ስጦታ ነው ወገኖቼ። በተስፋ ማደር ነገን የተሻለ ለማድረግ ትልቁ የእግዚአብሔር ስጦታ ነው። በተስፋ መራቸው፣ አልፈሩም፣ ጠላቶቻቸውንም ባህር ደፈናቸው ሲል መዝሙር 77 ላይ የእግዚአብሔርን ሕዝብ ታሪክ ዳዊት በመዝሙሩ አስታውሷል። በተስፋ መራቸው። እግዚአብሔር ይመራቸው የነበረው በተስፋ ነው። የሚደርሱበት ቦታ እንዳለ እያሳያቸው ነበር። አልፈርሙም አልፈሩምም፣ ጠላቶቻቸውንም ባህር ደፈናቸው። ተስፋ ላደረጉት እግዚአብሔር ውጤቱ ምን እንደሆነ አሳያቸው። ስለዚህ ነቢዩ ኤርምያስ በተመሳሳይ ሁኔታ በእንዲህ አይነት በስቃይ፣ በሙሾ፣ በለቅሶ፣ በመከራ ውስጥ ስለነበሩት ሰቆቃወ ኤርምያስ ላይ በገለጸው ክፍል ላይ እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል።
እግዚአብሔር በተስፋ ለሚጠብቁት። ወገኖች ምን ያህል እግዚአብሔርን በተስፋ እየጠበቅነው ነው? ምን ያህል እርሱን ተስፋ እያደረግነው ነው? ወይስ ዛሬ ላይ ብቻ እንዲሆነብኝ ጎደለብኝ በምንለው ብቻ አምርረን እርሱንም ከእርሱ ዘንድ የሆነውንም ተስፋ ዘንግተነዋል? ስለዚህ ነቢዩ እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው አለ። ተስፋ ትልቁ ነገር ስለሆነ ሐዋርያው ጳውሎስ እንዳለው የነፍሳችን መዳን እንኳ ቢሆን በተስፋ ላይ የተመሰረተ እንደሆነ በተስፋ ድነናል ነው ያለው። በተስፋ ድነናል። ተስፋ ደግሞ የሚታይ ሳይሆን ገና ለማየት በጉጉት የምንጠብቀው ነገር ስለሆነ ነው። የሚታይ ነገርማ ምን ተስፋ አለው ነው የሚለው ሐዋርያው። የሚታይ ነገር እኮ ተስፋ አይባልም። ተስፋ የሚባለው ነገር የማይታይ ገና ወደፊት ይሆንልኛል ብለን የምንጠባበቀው መሆኑን ሐዋርያው ቅዱስ ጳውሎስ በመልእክቱ ገልጾታል። ስለዚህ ተስፋ ትልቁ ነገር ነው። ተስፋ ትልቁ ነገር ነው። ስለዚህ በተስፋ ደስ ይበላችሁ። እግዚአብሔርን ተስፋ ማድረግ ደግሞም በዚያ ጸንቶ መገኘት። እግዚአብሔርን ተስፋ የምታደርግ ነፍስ፣ እርሱን ተስፋ አድርጋ ጸንታ የምትቆም ነፍስ የተባረከች ናት። ስለዚህ ሁላችንም በዚህ ክፉ ዓለም ውስጥ ስንኖር በተስፋ ነገሮችን ማለፍ እንዳለ፣ ነገን ለማየት ዛሬ የእግዚአብሔር በሆነው ተስፋ ጸንተን መገኘት፣ ጸንተን መቆም እንደሚገባ የእግዚአብሔር ቃል ይህንን ያስተምረናል። በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ አለ። በእርሱ ተስፋ ጸንተን እንድንቆም እግዚአብሔር ሁላችንንም ይርዳን።